السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛሬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያችኋለሁ። እንዲሁም በዓለም ዳርቻ የምትገኙ ኢትዮጵያኖች በሙሉ ሰላማችሁ ይብዛ በያላችሁበት። የረብና ሰላም በእናንተ ላይ ይሁን እያልኩ መልካም ዱዓዬ ነው። በሳውዲ አረቢያ ለሚሰቃዩ ወገኖቻችንም አላህ ሱብሃነሁ ወተዓላ ፍትሃዊ ነው። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው። በዱዓ እናስታውሳቸው ማለት ነው። በጣም ሀቂቃ ከባድ ነው በአሁን ሰዓት ላይ ሳውዲ አረቢያ ላይ አንደኛ ብርድ ነው፣ ሁለተኛ ደግሞ ይሄ በሽታ ገባ ማለት ነው። በዛ እንዴት ነው የሚሆኑት? በጣም ነው የሚያሳዝኑት ማለት ነው። ያ ረቢ ኢንሻአላህ ፈረጃውን ቅርብ አድርጎላቸው ደስ ብሏቸው ወደ ሀገራቸው የሚገቡበትን ቀን ቅርብ ያድርግላቸው። በዱዓ አንርሳቸው። ውድ ጓደኞቼ እንዲሁም ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቃይደቱ ኑራንያ የመጀመሪያው ደርስ አደርሱል አወል ይሆናል ማለት ነው። ቃይደቱ ኑራንያ የሚጠቅመን ቁርአንን ለመቅራት፣ ቁርአንን ከፍተን ለማንበብ ይጠቅመናል ብዬ ስላሰብኩ ነው። እኔ በጣም ስለጠቀመኝ ማለት ነው። ቃይደቱ ኑራንያ ከአደርሱል አወል እስከ አደርሱል አኺር ያለውን ከቀራ ነው ቁርአን በቀላሉ ይገባናል ማለት ነው። አብዛኞቻችን ቁርአን ለመቅራት በጣም ነው የምንቸገረው። የምንቸገርበት ምክንያት ቃይደቱ ኑራንያን አለመቅራታችን ነው ብዬ ነው የማስበው ማለት ነው። ስለዚህ እኔ በጣም ነው የጠቀመኝ። መጀመሪያ ጊዜ ቃይደቱ ኑራንያ አንድ ጊዜ ሳከትም ቀጥታ ወደ ቲለዋ ገባሁ ማለት ነው። ቲለዋ ላይ ስገባ ደግሞ የሚያስቸግሩኝን ሐርፎች፣ የሚያስቸግሩኝን በቃ ሐርፎችና ፊደሎቹ በቀጥታ መጥቼ እንደ አዲስ ደግሞ ስቀራቸው መውጫ በራቸውን ሳቀው በቃ ቁርአን እየገባኝ ሄደ ማለት ነው። ለአዲስ ሰለምቴዎች እህቶችና ለአዲስ ጀማሪ እህቶቼ ይሆናል ብዬ ያዘጋጀሁት ነው። አብራችሁ ተከታተሉ ማለት ነው። ኢንሻአላህ ለአዲስ ጀማሪዎች ዋትሳፕ group ላይ ገብታችሁ ለመቅራት እንትን የምትታገሉ፣ ስንታገል አንያዝ እያለን የሚያስቸግረን አለን። እኛ ደግሞ እስኪ እንየው ለነሱ ቢሆን ብዬ ስላሰብኩት ነው። ጀዛኩም አላሁ ኸይርን። ተከታተሉኝ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الأول، الدرس الأول، حروف الهجاء المفردة. ሙፍረዳ ስንል ታ ይመስለና በታ ምናቆም አለን። ታ ሳይሆን ሀ ነው ማለት ነው። በሀ መርቡጣ ነው የምናቆመው ኢንሻአላህ። አሊፍ አሊፍ፣ ባ ባ፣ ታ ታ፣ ሳ በምላሳችን ጫፍ እና በጥርሳችን ጫፍ ማለት ነው። ሳ፣ ጂም ጂም፣ ሓ ቀጠን ሓ፣ ኳ ኳ፣ ዳል ዳል፣ ዛል ዛል። ዳልና ዛል ይለያያሉ። ዳልና ዛል የሚመሳሰልብን አለን። ዳል ምንም ከነጥብ የለውም ማለት ነው። ዛል በሚገባችሁ ማለት ነው። እኔ እንደተረዳሁት ነው ማስረዳችሁ። ዛል ተላይ ነጥብ አለው ማለት ነው። እንደምታዩት ነው። ዛል በምላሳችን ጫፍ እናዋጠዋለን። ጥርሳችንና ምላሳችንን ረገጥ እናደርገዋለን ማለት ነው። ሮ ሮ፣ ዛ ዛ፣ ዛ ከላይ ነጥብ ሲኖረው ሯ ደግሞ ነጥብ የለውም ማለት ነው። ሲን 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 አያችሁ፣ ሲን ብለን የምንሄዳለን። ሲን ብለን ሳይሆን ሲን አያችሁት። ሺን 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 ከላይ ሶስት ነጠብጣቦች አሉት። ሲን ግን የለውም ማለት ነው። ሶድ ሶድ ተሲን ይለያል። ውፍረት ይጨመርበታል። ወፍሮ ነው የሚወጣው። ሶድ ከንፈሮቻችንን ሰብሰብ ወደፊት። ዶድ ዶድ አያችሁት? ጦ ጦ ቮ ቮ እና ጦ የሚለያዩበት ቮ ነጥብ አለው ማለት ነው። ይወፍራል። ምላሳችንን ዘርጋ አድርገን ሞላ እናደርገዋለን ስንዋጣ ማለት ነው። ቮ በዚህ መልኩ። ዓይን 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 ስንል ወሰጠል ሀልቅ በመካከለኛው ጉሮሯችን ነው የሚወጣው ማለት ነው። ዓይን አይን እንላለን። አይን ካልን አ የሚል ሳይሆን የሚወጣው ዓ ከጉሮሯችን ነው ጫን ብለን ማለት ነው። ገይን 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 ገ ምንላለን። ገ ሳይሆን ጎ ይወፍራል። ገይን። ፋ ፋ ቆፍ ቆፍ ካፍ ካፍ ላም ላም ሚም ሚም ኑን ኑን ዋው ዋው ሃ አያችሁት? እዚህ ሃ ከደረታችን ሲሆን ከሰደራችን ማለት ነው። ሐ ደግሞ ቀጠን አርገን ሐ መፍቱሃ ነው። ቀጠን አርገን በትንፋሽ የምናደርገው ነው ማለት ነው። ሃ ሀምዛ አያችሁት? ሃና ሀምዝ መውጫ ቦታቸው አንድ ነው። ኢዝሃር ናቸው ማለት ነው። ሀምዛ አያችሁት? ሀምዝና ሀ በአንድ ቦታ ነው የሚወጡት። እዚህ ላይ ያ ያ የምንላለን ማለት ነው። ያ ቆም አድርገን ነው የምናቆመው። ያ ያ ያ በዚህ መልኩ አደርሱል አወል ወይም የመጀመሪያው ደርስ ይሄን ይመስላል ማለት ነው። ስለተከታተላችሁኝ ጀዛኩም አላሁ ኸይረን። ዛሬን አበረታቱ። ኢንሻአላህ ከወደዳችሁት like ማድረግን አትርሱ። ለአዲስ ጀማሪዎች እንዲሁም ለአዲስ ወደ እስልምና ለመጡ እህቶቼ ይጠቅማል ብዬ ያዘጋጀሁትኝ ነው። እኔ ስለተጠቀምኩበት ነው። ሀባይ በዚህ መልኩ ነው እንግዲህ ደርሱል አወልን ከቀራን በኋላ ኢንሻአላህ ደርስ ፋኒ በሌላ ቪዲዮ እንመጣለን። ደርሱል አወል አጥኑ፣ አብረን እናጥና ማለት ነው። ቃይደቱ ኑራንያ የሚጠቅመን በአጭሩ ቁርአንን ለመቅራት ይጠቅመናል ብዬ ስላሰብኩ ነው። እኔ በጣም ነው የጠቀመኝ ማለት ነው። ከአደርሱል አወል እስከ አደርሱል አኺር ያለውን ከቀራን ቁርአንን በቀላሉ ለመቅራት አንቸገርም፣ በቀላሉ እንረዳዋለን ማለት ነው። ቃይደቱ ኑራንያ 17 ደርስ ይዞ ተቀምጧል። 17 ደርስ ነው። ከአደርሱል አወል እስከ አደርሱል አኺር ማለት ነው። 17 ደርስ ነው በመካከሉ የያዘው። እሱን አብረን እንከታተል። የምትከታተሉኝ የምታበረታቱኝ ጀዛኩም አላሁ ኸይርን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።